እኔም ላግዝሻ። የሴት እንግዳ የለውም እንግዲህ አይደለ? ተመልካቻችን እንዴት ናችሁ? ዛሬ ያለሁት ነገን ዛሬ እየሰራ ያለ ቤት ውስጥ ነው። የትናንት ማንነታቸው ሳይበግራቸው በብዙ ተስፋ መቁረጥ ውስጥ የነበሩ፣ ብዙ ውጣ ውረድ የነበረባቸው፣ ያ ህይወት ለእኛ አይገባም ብለው ራሳቸውን አሸንፈው ዛሬ በትምህርትና በስልጠና ራሳቸውን አብቅተው ስራ ላይ ያሉ ሴቶችን ነው ማሳያችሁ። በጣም ጀግና ሴቶች ናቸው። ከእነሱ ጋር ነው ዛሬ ቆይታ የማደርገው። አብረን እንቆይ።
ለነገዋ የሴቶች ተሃድሶ የመጀመሪያ ዙር ሰልጣኝ ነበርኩኝ። በሁሉም ደረጃ ብቁ ሆኜ እዚህ ቀርቻለሁ እና ብዙ department፣ 17 አይነት department አለ። እህቶቼ በስራ ላይ ይገኛሉ፣ የወጡም አሉ። እኔ ደግሞ ያው እዚህ ቀርቼ እየሰራው ነው የምገኘው።
ተቀጥረሻል እዚህ?
አዎ ተቀጥሬያለሁ፣ ባለስራ ሆኛለሁ።
መጀመሪያ አንቺ ወደዚህ ተቋም ስትቀላቀይ እንዴት ነበር የመጣሽው?
በጣም በስነ ልቦናም ተጎድቼ ተስፋ ቆርጬ ነበረ። በቃ ከዚህ በኋላ ምንም የለም ብዬ ነበረ ያሰብኩትኝ። ከአንድ እናቴ ጋር አርጅታለች። እሷም ያው መጦሪያ ሰዓት ነው እና ከእሷ ጋር ነበር የምኖረው። አባቴ ያው ትቶን ሄዶ ነበር እና ችግር ላይ ነበር። በዛ ጭንቀት ምክንያት 2 ዓመት አካባቢ ሱስ ቆይቻለሁኝ እና ይሄንን እድል ስሰማ ወረዳ ሄጄ ተመዘገብኩኝ። እድሉን እንደማገኝና መጀመሪያ ስገባ እንደዚህ አልነበረም። አሁን ላይ ሙሉ በሙሉ ተለውጫለሁ። ስራና ስራ ነው የምሰራው። ተስፋ አለኝ። ከሰራው ማልለወጥበት ምንም ነገር እንደሌለ አውቄያለሁ።
መጀመሪያ ግን እዚህ ስትመጪ ምንድን ነበር የከበደሽ?
አንድ dorm ላይ 10 ሆነን ኖረን አናቅም እና የብዙ አይነት ባህሪ ነበረ። አንታውቅ ያው ሱስም ደግሞ ሲኖርብሽ ትጣያለሽ። ከዛ በኋላ ግን እንደ ቤተሰብ ነው የሆነው።
ሌሎች ጓደኞችሽን አገኛለሁ። ምሳ እጠብቃለሁ።
ኧረ አሁን እንደውም እዚሁ
እንኳን ደህና መጣሽ። እግዚአብሔር ይመስገን።
ደህና ናችሁ ወይ?
ሰላም። ኧረ
ምሳ ሰዓት ላይ ደረስኩ እንዴ?
አዎ፣ ምሳ ሰዓት።
ትወጡ ነበረ?
አዎ ልንወጣ ነው። ሰልፉ መከራ ነው። ምሳ
እዚህ ነው እቃችሁን የምታስቀምጡት?
አዎ።
ከጠዋት ጀምሮ ምንድን ነው የምትሰሩት?
ጠዋት 12 ሰዓት እንነሳለን፣ ጂም እንገባለን። ከጂም ቀጥለን ደግሞ አትክልት አለን፣ አትክልታችንን እናጠጣለን። ከዛ ሻወር እንገባለን፣ ቁርስ እንሄዳለን። ኳስ ሜዳ አዎ የምንጫወትበት ነው። ጠዋት አዎ፣ ማታ ማታ እናለን፣ ተመርጠናል። ኳስ እንጫወታለን፣ የሚያጫውቱን አሉ። ጠዋትም ማታ ከ11 አዎ። ኑሮዬም በጎዳና ነበረ። ጫት እቅም ነበር፣ በጣም አጨስ ነበር፣ ማስቲሽ እስብ ነበረ። ሚልክን የኖርኩት በጎዳና ህይወት ነው። እንኳን እንደዚህ እንጀራ አይደለም garbage ውስጥ የወደቀ እንጀራ ነው አንስቼ የምበላው፣ ትራፊ ላይ ነው የምበላው። ግን እግዚአብሔር ምክንያት አለው። በቃ ሲለኝ ደግሞ እዚህ ቦታ ላይ እነሱን አገኘሁ። ሁለት ልጆች አሉኝ፣ የት እንዳሉ አላውቃቸውም ልጆቼ።
እኔም ከቤት ወጥቼ ጎዳና ላይ ነው የምኖረው።
እንዴት ወጣሽ ከቤት?
ከቤት የወጣሁበት ምክንያት ከእናቴ ጋር በመጣላት እና እናቴ በመታመሟ ነው። ያው መጀመሪያ ከእናቴ ጋር የሚያጣላኝ ሱስ ነበረ። ከጓደኞቼ ጋር እወጣለሁ፣ አጨሳለሁ፣ እጮታለሁ፣ እጠጣለሁ፣ እሰራለሁ። ግን ደግሞ ብሩ የት እንደሚሄድም አላውቅም። ለምን ሱስ ሃይላንድ ፋብሪካ ነበር የምሰራው። ያን በምሰራ ሰዓት እቅማለሁ፣ አጭሳለሁ፣ እጠጣለሁ።
እኔ አሁን እንጀራ ስበላ ልጆቼን እያሰብኳቸው መጣ። ወይ ይኖሩ ወይ ይሙት አላውቅም። ሰባተኛና ጊዮርጊስ ጋር ነበርኩኝ እድሜ ልኬን የምኖረው ሸራ ላይ እየለመንኩ።
ከዚህ በነበረሽ ቆይታ እንደው የከበደሽ ነገር ምንድን ነው?
ጫቷ እና ሱሷ አስቸግሮ ነበረ። ስለ ልቦና ተማርኩኝ፣ ረሳሁት፣ ተለወጥኩኝ።
ልሰለጥን ያሰብኩት ነገር ዳቦና ኬክ ነው።
የምግብ ዝግጅት።
አዎ፣ ደግሞ ኬክ እሰራልሻለሁ ዋንቺ ስም።
እሺ፣ ደስ ይለኛል።
እኔና አንቺ ከዚህ በኋላ ወንዶችን መጣውላችሁ ነው የምንላችሁ አይደለ? ግድ ነው። የሴት የወንድ ስራ ብቻ ነው ያለው ማን ነው? በልጦ መገኘት ነው። በቃ ሰላም ነው።
እንዴት ነሽ? ደህና ነሽ ወይ?
አለን አለን።
ስራ እንዴት ነው?
ስራ ቆንጆ ነው፣ አሪፍ ነው በጣም በጣም እስቲ ሞክሪ።
ልሞክረው እንዴ ይሄን ነገር?
ትንሽ ጉልበት።
እንዴት ነው ስራ?
ስራ በጣም ቆንጆ ነው። ትላንት ከነበርንበት አስከፊ ህይወት ወጥተን ያው ባለሙያ ሆነን በጣም ከባድ ህይወት ውስጥ ነበርኩኝ። ብዙ ነገር እጠቀም ነበር። እንዲሁም ደግሞ በጣም በህይወት የምወዳቸውን ሁለት ሰዎችን አጥቼ በጎዳና ተደርጌ ነበር።
ከዛ በኋላስ እንዴት መጣሽ ወደዚህ?
አንዲት ነርስ የምታውቅ ነበረች። ይሄ ነገር እንዳለ ሰምታ ስለነበረ ይህን እድል እንድጠቀም በእነሱ በኩል አመቻቸችልኝ። እዚህ ገባሁኝ።
ወንድ ነው ብዙ ጊዜ ይህን ስራ ሲሰራ የምናየው እና አንቺ አሁን እዚህ ተቋም ውስጥ ተቀጥረሽ
እኔ መጀመሪያ ስገባ life skill ነው የለወጠኝ። ያኔ የተጠየቅነው ሸክላ መስራት ትችላላችሁ ወይ ብለን ስንጠየቅ ሁላችንም አንችልም ነበር ያልነው። ግን አንድን ስራ ሳትሞክሪ አልችልም ማለት ስህተት ነበረ እና በዛ ተምሬበት በዚህ ስራ ደግሞ ብቁ ሆኜ COC ን በአንደኝነት ደረጃ ነው ያጠናቀቅኩት።
ከግቢ ውስጥ የሚበላሽ ነገር በሙሉ በቃ በአንቺ
ምንም ነገር የለም። ምንም ነገር በእኔ ቁጥጥር ስር ነው። አዎ።
በጣም ግዙፍ ነው። ከ17 በላይ ዘርፎች ነው ስልጠና የምታደርጉት።
እዚህ መግቢያው ላይ የምታዩ የቅርጽ ይላል
ትታያለች። ያዘለች ሴት፣ ልጅ የያዘች፣
ተስፋ ደግሞ ያላት ነገን አሻግራ የምታይ አለች። እንግዲህ እዚህ ግቢ ውስጥ አምስት ብሎኮች 400 400 ልጆችን በአንዴ የሚይዝ አምስት ብሎኮች አሉ። እንግዲህ አሁን ወደ ስልጠና የምንሰጥበት፣ አዎ፣ ይሄ የስነ ውበት ስልጠና ነው። በዚህ የስነ ውበት ስልጠና ውስጥ አምስት ዘርፍ አለ። የጸጉር ስራ የሚሰለጥኑበት ክፍላችን ነው።
በከተማችን ውስጥ በርካታ በተለያየ ችግሮች ውስጥ ያሉ ሴቶች አሉና እንዴት ነው ወደዚህ ማዕከል የሚመጡት?
በአራት ዘርፍ ነው የምንመለምለው። አንደኛው የጎዳና ላይ በተለያየ ምክንያት ወደ ጎዳና የወጡ ሴቶች፣ በወሲብ ንግድ ላይ የተሰማሩ ሴቶች፣ ያው እንግዲህ ያልፍልናል ኑሮን ለመለወጥ ደግሞ ከሀገር በተለያዩ ሀገር ስደት ላይ የነበሩ ወደ ሀገር ተመልሰው ደግሞ ወደ ተለያየ ዘርፍ ኑሮ ከባድ የሆነችባቸው የስደት ተመላሾች፣ ሀገር ውስጥም ሆኖ ደግሞ በተለያየ የኑሮ ጫና ውስጥ ያሉ ሴቶችን በዚህ በአራቱ ዘርፍ ተመልምለው ወደኛ ይመጣሉ።
በክፍለ ከተማ አማካኝነት ተመልምለው ወደዚህ ተቋም ይመጣሉ። ከዛ በኋላ ቀጣይ የምታደርጓቸው ነገሮች ምንድን ናቸው?
የስነ ልቦና ባለሙያዎች አሉ፣ የጤና ሐኪሞች አሉ። አስፈላጊው ምርመራ ያደርጉላቸዋል። ምርመራውን አልፈው ወደ ማዕከላችን ሲገቡ ደግሞ አንዳንዶቹ ክትትል ላይ ያሉ ታካሚዎችም ስላሉ አንድም ቀን ሕክምናቸው መቋረጥ ስለሌለበት ያንን መነሻ እያደረግን መረጃቸው እየተያዘ ነው ወደ ግቢ የሚገቡት። በገቡበት ቅጽበት የሚያስፈልጋቸው ነገር በሙሉ ተሟልቶላቸው ነው ወደ ማደሪያ ክፍል የሚሰማሩት ማለት ነው።
በፍላጎታቸውና በችሎታቸው የሚፈልጉትን መሰልጠን የሚፈልጉትን ዘርፍ የሚመርጡት።
የመጀመሪያው አንድ ወር ከ15 ቀን የሚሆነው የህይወት ክህሎት ትምህርት ነው የምንሰጣቸው። እችላለሁ የሚለው ነገር አይምሯቸው ውስጥ መፈጠር ካልቻለ በብዙ ተስፋ መቁረጥ ውስጥ የቆዩ ልጆች ስለሆኑ መጀመሪያ አይምሯቸው ያላቸው ነገር መስተካከል መቻል አለባቸው። ከዛ በኋላ ነው ወደ ስልጠና ዘርፍ መክሊታቸውን ማየት የሚችሉበትንም ይሄ በህይወት ክህሎት ውስጥ ነው የሚያገኙት ማለት ነው። ብዙዎች ሲመጡ ምን እንደሚሰለጥኑ አያውቁም።
እንደው ለእናንተ የሚከብዳችሁ ነገር ምንድን ነው? ወደዚህ ተቋም ልጆች ሲቀላቀሉ?
እኛ መጨረሻቸውን ስለምናቅ መጀመሪያቸው ችግሮቹ በሙሉ ለእኛ ቀላሎች ናቸው። የእነሱ ባህሪ ተጠባቂ ነው። በዚህ ማዕከል ውስጥ እነሱን ብቁ ለማድረግ ያሉትን ችግሮች በሂደት ልጆቹን የተሻለ ለማድረግ በሚገርም commitment ነው ስራ። እውነት ለመናገር እኛ ሴቶች በብዙ ችግር ውስጥ ራሱ ተቋቁመን መቆየት መቻልን በራሱ የተማርኩት ይሆናል ብለሽ የምታስቢውና በተግባር ደግሞ ስታዩ የሴትን ጥንካሬ ያየሁበት ማዕከል ነው። ምክንያቱም ከሚነገሩ ችግሮች አንጻር ሰዎች እንደ ሰው ያንን ችግር ተሸክመውት ይሄዳሉ ወይ ብለሽ ለማሰብ የሚከብዱ ችግሮች አሉ። ከምንም ነገር በላይ ግን ሴት የሰውን ሕይወት ለመቀየር፣ ሴት ልጆቿን ለማዳን፣ ሴት ቤተሰቦቿን ለማዳን የምትከፍለው ዋጋ ቀላልም እንዳልሆነ በተግባር ያየሁበት ማዕከል ነው። በጣም ግን እኔ ውስጤን እየነካኝ እንትን በወሲብ ንግድ ላይ የምትሰማራ አንድ ሰልጣኛችን ልጇን ሰዎችን ማታ እያስተኛች እና እንዲጠብቁላት እያደረገች ልጇ ሲተኛ ነው እና ወደ እዚህ ስራ የምትሄደው። ልጇ ግን ማሚ ማታ ማታ የት ነው የምትሄጂው ስራ ብሎ ይጠይቃታል። ያደገም ልጅ ስለሆነ እና ሌሊትም ስለሚነቃ ማለት ነው። ዳቦ ቤት ነው ምጋግረው እና እኔ ዳቦ ቤት ጋጋሪ ሰራተኛ ነኝ ብላው ለልጇ ስለዋሸችው ሁሌ ጠዋት ጠዋት ከዛ ስራ ስትመለስ ፈልጋ ትኩስ ዳቦ እየገዛች ለልጇ፣ ልጇ በሷ ስራ አይምሮ እንዳይነካ፣ ማህበረሰባችን ያለው ነገር ደግሞ የእሷንም ሕይወት እንዳይጎዳባት የከፈለችው ዋጋ እኔ ይገርመኛል። እና ብዙ ችግሮች አሉ በእርግጥ፣ ግን በጣም ሴትም ደግሞ ጥበበኛ ናት። ለልጆቿ ለቤተሰቦቿም ነገር ትጨነቃለች ከራሷ ሕይወት በላይ። እና በጣም ብዙ ልብ የሚነኩ ታሪኮች ውስጥ ይሄ ይገርመኛል።
ከዚህ ተቋም ስልጠና ከወሰዱ በኋላ እንዴት ነው የስራ እድል የምትፈጥሩላቸው?
ከተማ አስተዳደሩ ማሰልጠንና እውቀት መስጠት ብቻ ሳይሆን የስራ ትስስርም ይፈጠርላቸዋል። እንደየዘርፋቸው ባለሀብቶች ወስደው የሚቀጥሯቸውና የስራ እድል የሚፈጥሩላቸው አሉ። በመንግስትም ተደራጅተው ስራ የሚይዙ አሉ። እንደየዘርፋቸው 17ቱም ዘርፍ ላይ የተሰማሩ 302 ልጆች ወደ ስራ አሰማርተናል።
ቤተሰባቸውን የሚረዱ፣ ሀገራቸውን የሚጠቅሙ ጠንካራ ሴቶች ይፈጠራሉ ብዬ አስባለሁ። በጣም ነው ደስ ያለኝ። ዛሬ በነገዋ ማዕከል ውሎዬ ለበርካታ ሴቶች ብዙ ተስፋ የሆኑ በርካታ ነገሮችን ነው ያየሁት። እኔ በግሌ በጣም ነው ደስ ያለኝ። እንደነዚህ አይነትን ተቋማት ያብዛልን ነው የሚባለው። እናንተም አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ።